ሰላም ሰላም፣ እንደምን አላችሁ? ውድና የተከበራችሁ የቻናላችን ቤተሰቦች በድጋሜ ተመልሰን መጥተናል። በያላችሁበት ሰላም፣ ፍቅር፣ ጤና እንመኛለን። በዛሬው ቪዲዮአችን ላይ ስለ አስገራሚው አቮካዶ አስገራሚ የጤና ጥቅም እነሆ ለእናንተ ለማቅረብ ተመልሰን መጥተናል። አቮካዶን በይበልጥ ደግሞ ጠዋት ጠዋት ላይ በተከታታይ ለአንድ ሳምንት ብትመገቡ ምን አይነት የአቮካዶ ጥቅም እንዳለው ወይም ጤናችሁ ላይ ምን አይነት ለውጥ ታገኛላችሁ፣ ከምን አይነት በሽታዎችስ ራሳችሁን ትጠብቃላችሁ በዚህ ቪዲዮ ላይ ትሰሙታላችሁ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቻናላችን ስለ ውበት፣ ስለ ጤና የምንነጋገርበት ቻናል ነው። Subscribe በማድረግ ቤተሰብ ብታደርጉ እጅግ በጣም ታተርፉበታላችሁ። አቮካዶ ብዙ ጊዜ በዋጋም ደረጃ አነስተኛ ነው። ነገር ግን አብዛኛው ሰው ሲመገበው አናይም። አቮካዶ አስገራሚ የጤና ጥቅሞች አሉት። አቮካዶ ለጤና ተስማሚ የሆነ የፍራፍሬ አይነት ሲሆን በውስጡም ጥሩ የሚባል fat ይዟል። ብዙ ጊዜ fat ጎጂ ነው ሲባል ትሰማላችሁ። ነገር ግን አቮካዶ ውስጥ ያለው fat ለጤና እጅግ በጣም ተስማሚ የሚባል fat ነው። አቮካዶን አዘውትራችሁ ስትበሉ ይሄንን fat ታገኙታላችሁ። ይሄ fat ደግሞ ለጤናችን ምን ይጠቅመናል ካላችሁ ለከባድ በሽታ የመጋለጥ እድላችንን በከፍተኛ ሁኔታ ይቀንሳል። ስለዚህ አቮካዶን አዘውትረን በመመገብ ይሄንን fat ወደ ሰውነታችን በማስገባት ለከባድ በሽታ የመጋለጣችንን እድል እንቀንሳለን። በአቮካዶ ውስጥ ያሉት ማዕድናት፣ ቫይታሚናት፣ በአጠቃላይ በአቮካዶ ውስጥ የሚገኙ ንጥረ ነገሮች በአዘገጃጀት ጊዜ ላይ አይጠፉም ወይም መጠናቸው አይቀንስም። ይሄ ማለት ምን ማለት ነው ካላችሁኝ፣ ለምሳሌ ሌላ ፍራፍሬዎች አብስላችሁ ስትመገቡና በጥሬው ስትመገቡ የምታገኙት ጥቅም የተለያየ ነው። ነገር ግን አቮካዶ ላይ ስንመጣ አብስለን ብንመገበው፣ በጥሬው ብንመገበው፣ በሚጥመን መልኩ ብንወስደው ከአቮካዶ ላይ የምናገኘው ጥቅም ተመሳሳይ ነው። እሳት ቢነካው ባይነካው፣ በጥሬው ብንወስደው ባንወስደው ምንም የሚቀንስና የሚጨምር ነገር የለውም። ስለዚህ ከሌላ ፍራፍሬ አይነቶች ስናይ አቮካዶ እጅግ በጣም ይሄ ለየት ያደርገዋል። በአቮካዶ ውስጥ ምን አይነት ቫይታሚኖች አሉ ብላችሁ ከጠየቃችሁ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኢ እና ፖታሲየም በውስጡ ይዟል። ከዛም በተጨማሪ folate፣ monounsaturated fatty acid፣ antioxidant ን በውስጡ ይዟል። ትላልቅ የአቮካዶ ዘይቶች ዓለም ላይ በከፍተኛ ሁኔታ በከፍተኛ ዋጋ ሽያጭ ላይ ይቀርባሉ። በፋብሪካ ተቀነባብረው የሚሸጡት የአቮካዶ ዘይቶች ለጤና ተስማሚ ሲሆኑ በአቮካዶ የሚሰራ ደግሞ የጸጉር ቅባቶች ጸጉርን በማፋፋት በከፍተኛ ሁኔታ በዓለም ላይ ታዋቂ ሆኗል። አቮካዶ በየቀኑ መመገብ፣ ቢያንስ ለአንድ ሳምንት አቮካዶን አዘውትሮ መመገብ ምን አይነት የጤና ጥቅም ይሰጠናል ብለን ስናነሳ እነዚህን እናገኛለን። አቮካዶ የደም ግፊትና የደም ዝውውርን የሚያስተካክል ፖታሲየም የተሰኘ ንጥረ ነገር በውስጡ ይዟል። በአቮካዶ ውስጥ የሚገኘው ፖታሲየም በሙዝ ውስጥ ከሚገኘው ፖታሲየም በ10% ይጨምራል ወይም በ10% የተሻለ የፖታሲየም ይዘት እናገኛለን። ስለዚህ በደም ግፊት የምትሰቃዩ ሰዎች የደም ዝውውራችን ጤናማ እንዲሆን ፖታሲየም ያስፈልጋል። ስለዚህ ያም ፖታሲየም ደግሞ አቮካዶ በመብላት እናገኘዋለን። ስለዚህ ለደም ችግርና ለደም ዝውውር ችግር፣ ለደም ግፊትም ያንን ለማስተካከል አቮካዶ መመገብ እጅግ በጣም ጠቃሚ ነው። አቮካዶ folate በተባለ ንጥረ ነገር የበለጸገ ስለሆነ ለእርጉዝ ሴቶች በጣም ጠቃሚ ነው። ለህፃናት አካል እድገትም እጅግ በጣም ወሳኝ ሚና ይጫወታል። በይበልጥ ደግሞ በእርግዝና ወቅት ላይ ቢበላ ለእናቲቱም ለጽንሱም ጤና ከፍተኛ ጥቅም ይሰጣል። በይበልጥ ደግሞ ታዳጊ ህፃናት ካሉን እድገታቸው በቶሎ እንዲጨምር፣ ህፃናት አይምሯቸው የነቃና የተሻለ እንዲሆን አቮካዶን አዘውትራችሁ ብታስመግቧቸው ወይም ብትሰጧቸው እጅግ በጣም ጠቃሚ ነው። ለህፃናት ደግሞ በአይምሮ እድገት እጅግ በጣም ጠቃሚ ነው። ከዛ በተጨማሪ ለእርጉዝ ሴት በእርግዝና ወቅት የሚመጣው ማቅለሽለሽ የሚከላከል ቫይታሚን B6 ይዟል። በይበልጥ በእርግዝና ወቅት እናቶች የሚቸገሩት በማቅለሽለሽ ይቸገራሉ። ተደጋጋሚ በሚመጣ የማቅለሽለሽ ስሜት እጅግ በጣም ይቸገራሉ። ስለዚህ እርጉዝ እናቶች ወይም እርጉዝ ሴቶች በአቮካዶን አዘውትረው ቢመገቡ የማቅለሽለሽ ስሜቱን የማቆምና የማስታገስ ከፍተኛ አቅም አለው። ያንን የሚያደርገው ደግሞ በአቮካዶ ውስጥ ቫይታሚን B6 የሚባል ቫይታሚን ስላለ ነው ማለት ነው። አቮካዶ ውስጥ ያለው monounsaturated fat ለልብ ህመም የመጋለጥ እድልን በመቀነስ፣ ኮሌስትሮል መጠንን የሚቀንስ፣ የደም ዝውውርን የሚያስተካክል፣ የደም ጤናን የሚያስተካክል፣ ለስኳር ህመምተኞች በደማቸው ውስጥ ያለውን የስኳር መጠን እንዲስተካከል በማድረግ ከፍተኛ ሚና ይጫወታል። በአቮካዶ ውስጥ ያለው monounsaturated fat acid ሶስት ነገሮችን ለልብ ጤና፣ ለደም ግፊት፣ ለስኳር እጅግ በጣም ከፍተኛ ጥቅም ይሰጣል። በይበልጥ ደግሞ የኮሌስትሮል መጠናችሁ ጨምሯል ተብላችሁ ለተነገራችሁ ሰዎች ወይም የኮሌስትሮል መጠን የተቸገራችሁ ሰዎች አቮካዶን በመብላት ደም ስሮቻችን በአግባቡ ክፍት እንዲሆኑና ደም በትክክል እንዲዘዋወር ይጠቅማል። አቮካዶ gallic acid በውስጡ ይዟል። ይህ አሲድ የጡት ካንሰርን ይከላከላል። የተለያዩ ጥናቶች እንደሚያሳዩት ከሆነ አቮካዶ ጤናማ ሴሎችን በመተው በካንሰር የተያዙ ሴሎችን እድገት ይገታል። ስለዚህ በይበልጥ ደግሞ ለሴቶች እጅግ በጣም እየተስፋፋ የመጣውን የጡት ካንሰር ለመከላከልና ለመግታት እጅግ በጣም ጠቃሚ ነው። ምክንያቱም አቮካዶ ጤናማ ሴሎችን ብቻ በማስቀረት የካንሰር ሴሎች እድገታቸው እንዳይዛመት፣ እድገታቸው እንዳይፈጠር ለይቶ በመዋጋት ከፍተኛ ጥቅም እንደሚሰጥ ጥናቶች ያሳያሉ። አቮካዶ ፕሮስቴት ካንሰርን የሚከላከልና የተጎዱ ሴሎችን የሚጠግን የተለያየ ንጥረ ነገሮች በውስጡ ይዟል። በይበልጥ በወንዶች ላይ የሚከሰተውን የፕሮስቴት ካንሰር ለመከላከል አቮካዶ እጅግ በጣም ከፍተኛ መፍትሄ አለው። ሴሎቻችንን በመጠገን፣ የካንሰር ሴሎችን ለይቶ በመዋጋት፣ ከተከሰተም እድገታቸው እንዳይስፋፋ በማድረግ ከፍተኛ ጥቅም ይሰጣል ማለት ነው። በሌላኛው የአቮካዶ ጥቅም ስናነሳ አቮካዶ የአፍ ካንሰርን ከመከላከል ባሻገር ለመጥፎ የአፍ ጠረን ከፍተኛና አይነተኛ መፍትሄ ነው። በጣም ብዙ ሰው የሚቸገርበት ወይም በተደጋጋሚ ብዙ ነገሮችን ሞክሮ መፍትሄ ላጣለት መጥፎ የአፍ ጠረን። መጥፎ የአፍ ጠረን እንዴት ይከሰታል ብለን ስናነሳ በአፋችን ውስጥ የሚቀመጡ የምግብ ትርፍራፊዎች ባክቴሪያ በመፍጠር አፋችን መጥፎ የአፍ ጠረን እንዲኖረው ያደርጋል። ስለዚህ አቮካዶ ብቻ በመጠቀም ከመጥፎ የአፍ ጠረን ለመገላገል አይነተኛ መፍትሄ ሆኖ ሲያገለግል ቆይቷል። ሌላኛው በአቮካዶ ውስጥ ያለው ኢንዛይም የምግብ እጥረትን ወይም የምግብ እጥረት ላጋጠማቸው ሰዎች፣ ፕሮቲን፣ ሌላ የቫይታሚን እጥረት ላጋጠማቸው ሰዎች በከፍተኛ ሁኔታና በአጭር ጊዜ እንዲያገግሙ ይጠቅማል። ከዛም በተጨማሪ ካሮት ውስጥ የሚገኘውን ቫይታሚን በመያዝ የአይን ጤናን እጅግ በጣም እንዲጨምር ያደርጋል። ካሮት ውስጥ እንደምታውቁት ቫይታሚን አለ። ያ ቫይታሚን የአይን ጤናችንን ይጠብቃል። አቮካዶንም ስንመገብ ጤናማ አይን እንዲኖረን፣ ከእድሜ መግፋት ጋር ተያይዞ የሚመጣውን የአይን ሞራ ግርዶሽን ጭምር በመከላከል አይነተኛ ሚና ይጫወታል። ስለዚህ አቮካዶ እጅግ በጣም ጠቃሚ ነው። ከዛም በተጨማሪ አቮካዶ ውስጥ ያሉት ኢንዛይሞች የጨጓራ፣ የትንሿ አንጀት ግድግዳዎችን በማለስለስ ጤናማ እንዲሆኑ ያደርጋሉ። በይበልጥ በሆድ ድርቀት እየተሰቃያችሁ ላላችሁ ሰዎች፣ ጨጓራ ችግር ላለባችሁ ሰዎች፣ የአንጀት ችግር ላለባችሁ ሰዎች አቮካዶን አዘውትራችሁ ብትመገቡ ጤናማ ጨጓራ፣ ጤናማ አንጀት እንዲኖር በከፍተኛ ሁኔታ ይሰራል። ስለዚህ አቮካዶም እጅግ በጣም ጠቃሚ ነው። ሌላኛው አቮካዶ በ antioxidant የበለጸገ ስለሆነ ከእርጅና ጋር ተያይዘው የሚመጡትን ምልክቶች፣ ከእርጅና ጋር ምን አይነት ምልክቶች ተያይዘው ይመጣሉ ስንል የፊት መሸብሸብ፣ የቆዳ መጨማደድ፣ እነዚህ የመሳሰሉ ምልክቶች ከእርጅና ጋር ተያይዘው ይመጣሉ። ነገር ግን ከእርጅና ጋር ተያይዘው የሚመጡ ምልክቶች ተገቢና ከእድሜ ጋር የሚመጡ ስለሆነ ችግር የለም። ያለ እድሜ የሚመጡ ምልክቶች አሉ። ለምሳሌ አንድ ሰው በእርጅና ጊዜ ሳይደርስ ከዛ ቀደም ብሎ የፊት መጨማደድ፣ የፊት መሸብሸብ ከመጣበት አቮካዶን ብቻ በመጠቀም ጤናማ ያማረ ወዛም ፊት እንዲኖረው ማድረግ ይችላል። ስለዚህ ከእርጅና ጋር ተያይዘው የሚመጡ ችግሮችንም በመከላከል እጅግ በጣም ጠቃሚ ነው። ሌላኛው የአቮካዶ ጥቅም ስናነሳ በሽታ የመከላከል አቅማችንን በመጨመር በቶሎ እንድናገግም ያደርገናል። በህመም ወቅት ቢበላ ለህመም እንዳንጋለጥ በሽታ የመከላከል አቅማችን እንዲጨምር በማድረግ አቮካዶ ወደር የለሽ ጥቅም አለው። ከዛም በተጨማሪ አቮካዶ በቫይታሚን የበለጸገ ስለሆነ ቆዳችንን ከ free radical የመከላከል ከፍተኛ አቅም አለው። ቆዳችን በፀሐይ ጨረር ምክንያት የሚከሰተውን የ free radical ችግርን በመከላከል ከፍተኛ ጥቅም ይሰጣል። ሌላኛው የአቮካዶ ጥቅም ስናነሳ ጸጉራችን በአጭር ጊዜ እንዲያድግ፣ በፎሮፎር ጸጉራችሁ በድርቀት እየተጎዳ ከተቸገራችሁ ይሄን የምነግራችሁን ነገር ተጠቀሙ። 2 ፍሬ አቮካዶ ከአንድ እንቁላል ጋር ታዘጋጁና ሁለቱንም አብራችሁ በመቀላቀል ጸጉራችሁን ቆዳችሁ እስኪነካ ድረስ በደንብ ትቀባላችሁ። ከዛ በእጃችሁ ሙሉ ጸጉራችሁን ታዳርሳላችሁ። ከዛ በኋላ ለ30 ደቂቃ ቆይታችሁ ጸጉራችሁን መታጠብ። ያኔ የተጎዳው የጸጉራችሁ ቆዳ የተሻለ ይሆናል። ከዛም በተጨማሪ ጸጉራችሁ እድገቱ በአጭር ጊዜ የተፋጠነ ይሆናል። ያማረ የተሻለ ቆዳ ከተሻለ ጸጉር ጋር ፎሮፎር ላስቸገራችሁ ሰዎች ይሄን መንገድ ተጠቅማችሁ ማስወገድ ትችላላችሁ። ጸጉራችሁን በፍጥነት እንዲያድግ ከፍተኛ ሚና ይጫወታል። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን ስለ አቮካዶ አስገራሚ የጤና ጥቅሞች አንስተን ተወያይተናል። ቪዲዮን ከወደዳችሁት like አድርጉት። በቀጣይ ቆንጆ ቪዲዮ እስከምንገናኝ አብራችሁ የነበርነው ውበትና ጤና ነን። ከኛ ጋር አብራችሁ ብትዘልቁ እናመሰግናለን። ትጠቀሙበታላችሁ። በቀጣይ ቆንጆ ትምህርታዊ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።